እህታችን አለች ከአረብ ሀገር የመጣች፣ በጣም እግዚአብሔር ድንቅ ያደረገላት ምስክርነት እንሰማለን። እግዚአብሔር ያደረገው።
መጀመሪያ ሶስት ጊዜ እልል በሉና አመስግኑልኝ ትላለች። ሳይነገር ነው።
ሳይነገር በፊት እልል፣ እልልታ፣ እልልታ፣ እልልታ። ተኝታ ነው የምታመሰግነው። እዩ፣ ምንድን ነው ገመችስ? እስቲ እሷ ከመናገረው በፊት።
አረብ ሀገር ነው የነበረችው። እዛ ማህፀን ያማት ነበር ለብዙ ዘመናት፣ ለ12 ዓመት ማህፀን ታማ ነበር። እና ሽንቴን መቆጣጠር አልችልም አለች። ለ12 ዓመት እንደ ህፃናት አልጋ ላይ ይሸና ነበር አለች። ከዛ የእግዚአብሔር ሰው በቴሌቪዥን ላይ Holy Spirit TV ላይ ሲጸልይ አብሬ ሲጸልይ ነበር። ከዛ በዓለም ላይ ያላችሁ ከኔ ጋር ጸልዩ ብሎ ሲጸልይ አብሬው ሲጸልይ ነበር። ከዛ ቀን ጀምሮ ይሄ ነገር ለ12 ዓመት ሲያመኝ የነበረ ከዛ ቀን ጀምሮ ተፈወስኩኝ።
እስቲ ትነሳና የሆነውን ነገር እሷ ትናገራለች። እሺ፣ ማን ልበል ስምሽን?
በለሌ ባየና ባንሶ።
እግዚአብሔር ይመስገን። ምንድን ነው ጌታ ኢየሱስ ያደረገው? እስቲ ንገሪኝ።
የጌታ አድርጎ 12 ዓመት ራሴ መቆጣጠር አልችልም። እንደ ትልቅ ልጅ በቃ ራሴ ለሸናለሁ፣ ራስ ኩላሊቴ ይላል፣ አንዴ እዚህ ወጋል፣ አንዴ እዛ ወጋል። በቃ አላመመን ቦታ የለኝ፣ ሁሉ ቦታ ያመኛል። መጥቼ ነበረ፣ 5 ዓመት ቀምጬ መጥቼ ነበረ። ከዛ መልሴ ሄድኩ። በቃ ሞት አለ ብዬ ነው አስቤ ነው የሄድኩ። ስራ ብዬ አልሄድኩ። እዛ ሞትቼ ስመጣ ብዙ ሰው ለቅሳለሁ ብዬ አስቤ ነው የሄድኩ። እግዚአብሔር እኔ ጋር ከተተሎ ሄደብኝ። እኔ ኦርቶዶክስ ነኝ፣ ይሄ አይደለም እምነቴ። ከዛ ኦርቶዶክስ ነኝ።
ኦርቶዶክስ ነው ሃይማኖትሽ? እሺ።
አይቼ አላውቅም። ባለቤቴ 5 ዓመት ነው ምናምን ጴንጤ አይሆንም፣ በቃ ኦርቶዶክስ አይሆንም ገብቶ ነበር። ይወጣል ይገባል፣ ይወጣል ይገባል። ከዛ እኔ በቃ ይሄ ምን አይነት ነው ብዬ በቃ ጨነቅኩ። ራሴ ጨነቀኝ። ምስጢር አልፋታ ራሴ ብቻ ተጨንቃለሁ። ብዙ ሰው ቤተሰብ ናቸው። ቤተሰብ ሁሉ ጭንቅ ነው ያለው። ከዛ እኔ በቃ ጨንቃለሁ። ራሴ ምስጢር አልፈታም። በቃ ሰራለሁ፣ ቆረጣለሁ፣ ሰራለሁ፣ ሰራለሁ፣ አላገኘም። ደህና ብር አገኛለሁ፣ ግን የት ሄደ አላውቅም። እሱ ሰራለሁ፣ እሱ ይጠፋል፣ እኔ ሰራለሁ፣ ይጠፋል። ከዛ በቃ አስባለሁ፣ አስባለሁ፣ ጨንቃለሁ፣ አስባለሁ። አንድ ቀን እንደዚህ ማናት ስማ ሙሉ ናተ ሙሉ ሙሉ ብላ አንተ ሙሉ ናተ ማና አባቱም አላውቅም። እሷ ጸሎት እያደረገ ሁላችሁ ውጭ ያለው ኢትዮጵያ ያላችሁ ኢትዮጵያ ውጭ ያላችሁ ካናዳ፣ ሳውዲ አረቢያ፣ ኦማን አንተ አላነሳ ነገር የለም ዱባይ አላችሁ። ይሄ ሀገር ኢትዮጵያ ልጅ ይሄ ቋንቋ አወቃችሁ ሁላችሁ እየቀለዳችሁ እጅ አንሱ ሳል እጅ እንደዚህ ብዬ አንዱ እንደዚህ አንዱ እንደ ማጠን ያስቀመጥኩ። ከዛ 6 ሰዓት ጀመረ። እኔ 5 ሰዓት ነው ነበረ ረመዳን ነበረ። ከዛ ይሄ በሽታ እዚህ ዓመት በበሽታ አትሻገሩ፣ በሰላም ትሻገራላችሁ። አንሱ እየቀለዳችሁ ብለሳል። እኔ እንደዚህ ብዬ እጅ ሰብቹ በቃ እጁ እንደዚህ ብዬ አነስኩ እንደዚህ ባላለኩ። ከዛ ጀመረ አልጋ ላይ ሸናለሁ ቆምቼ ራሴ ላይ ሸምራ ነው በቃ ሲበላ ጠጣለሁ፣ በላለሁ እንደ በደንብ እበላለሁ። በቃ ራሴ መቆጠር አልችልም። ከዛ ጨንቅ ሳል በቃ ይሄ ሞቴ ነው ዛሬ ቀን እኔ ሞቴ ነው ሲያሰብ በቃ አላሰማ እግዚአብሔር እኔ እግዚአብሔር አይደለም ምንም የለም መስሎኝ ነበረ። ከዛ እግዚአብሔር ደረሰብኝ። እልል በሉ ሶስት ጊዜ እግዚአብሔር።
እልልታ፣ እልልታ፣ እልልታ። በድጋሚ እስቲ እልልታ፣ በድጋሚ እንደገና እልልታ ሶስት ጊዜ።
ነቢ ታምራት ሶስት ጊዜ እልል በሉ። እኔ እዚህ አወቅኩ፣ ግን ምን አይነት የሆነ ምን አይነት አመረት አላውቅም። ግን ሶስት ጊዜ ነቢ ታምራት እልል በሉ።
ስለቷ ነው። እልልልልል። እሰይ፣ ክብር ለእግዚአብሔር ይሁን። እስቲ ወደ እሱ አስጠጋልኝ። ማን ልበል ስምህን?
ጸጌ ጨሬ ይባላለሁ።
ለስንት ጊዜ ነበረ እንደ ልጅ ሽንት ሲያመልጣት በመኝታ ላይ ነበረው? ለስንት ዓመት ነው?
ረጅም ወደ 13 ዓመት አካባቢ ይሆናታል።
13፣ እንደውም 12 በላይ 13 ዓመት።
ወደ 13 ዓመት።
አሁን ግን የ Holy Spirit TV ን እያየች ከጸለየች በኋላ ያጸለው ከጸለየ ተፈወሰች።
በጣም ተፈውሳለች።
የለም።
የለም።
ማህፀኗ ተፈወሰ።
በጣም።
ሽንት መሽናት የለም።
አዎ።
የኩላሊት በሽታ የለም።
የለም የለም። እግዚአብሔር የተመሰገነ ይሁን።
ምን ትለዋለህ ይሄን ጌታ?
እግዚአብሔርን አመሰግናለሁ። እኔም አመሰግናለሁ። እግዚአብሔር ክብር ምስጋና
እሰይ።
እግዚአብሔር የተመሰገነው ለዘላለም። እግዚአብሔር
ይሄንን ጌታ በልብ ታነግሰዋለህ?
በጣም።
እሺ።
ኧረ ጥያቄ የለውም።
ጥያቄ የለውም።
በፍጹም።
እሺ፣ እኔ የምለውን ትላላችሁ። እስቲ እግዚአብሔር ሆይ በሉ።
እግዚአብሔር ሆይ ይቅር በለኝ።
ይቅር በለን።
ይቅር በለኝ።
ጌታ ሆይ፣ ዛሬ የህይወቴ አዳኝ አድርጌ እቀበልሃለሁ።
ጌታ ሆይ፣ ዛሬ የህይወቴ አዳኝ አድርጌ እቀበላለሁ።
በልቤ ላይ አነግሳለሁ።
በልቤ ላይ አነግሳለሁ።
በአብ፣ በወልድ፣ በመንፈስ ቅዱስ፣ በአንድ አምላክ አምናለሁ።
በአብ፣ በወልድ፣ በመንፈስ ቅዱስ፣ በአንድ አምላክ አምናለሁ።
ሰይጣንን ክጃለሁ።
ሰይጣንን ክጃለሁ።
ጌታ ኢየሱስን አንግሼዋለሁ።
ጌታ ኢየሱስን አንግሼዋለሁ።
ክብር ለእግዚአብሔር ይሁን። እሰይ፣ አሁን ተባረኪ፣ ተባረኪ። ልዑል እግዚአብሔር ይባርክሽ። አይዞሽ፣ ለአምላክ ነው የሚገባው፣ ለአምላክ ነው። እኔም ወድቄ ልስገድለት አይደለ? እኔም ምክንያቱም እኔ ሰው ነኛ፣ ለእግዚአብሔር እኔም እሰግዳለሁ። ስግደት ለእኔ ሳይሆን ለእግዚአብሔር ብቻ። ክብር ሁሉ ለእርሱ ይሁን። ተጠቅልሎ በዙፋኑ ስር ለእግዚአብሔር እልልታ እስቲ። ማን ልበል ስምሽን?
ረዴት። እግዚአብሔር ያደረገልኝ ታላቅ ነገር ነው። ማለት ልጄ በጣም ታሞ ነበረ። እዛ ጥግ ላይ ነበርኩና እያገለገለ ነበር የመጣሁት ማለት ነው። ቦታ እንዴት አገኛለሁኝ? እናቴ መጀመሪያ እንዴ አንቺ ያለሽበት ክርስቲያን ሀገር አይደል እንዴ ለምን አትሄጂም? ይዘሽው ሂጂ ትለኛለች። ከወልቂጤ ነበር እናቴ እንደዛ ምትለኝ ማለት እሺ በቃ ብዬ 5 ሰዓት ምናምን የመጣ ነው እና እዛ ጋር ጥግ ነበርኩኝ። ከዛ እግዚአብሔር ሆይ አንተ ተገናኘኝ እባክህን፣ የሰጠኸኝ አንተ ነህ፣ ይህን ብላቴና ፈውሰው በታምራት እያልኩ ነበር የመጣሁትና ወዲያውኑ ቁጭ ብለን 10 ደቂቃ አይሆንም faint ሆነ ህፃኑና እንዲህ እጁ ይደርቃል፣ አይኑ ግልብጥ ነው የሚለው። በጣም ያስፈራ ነበር ሁኔታውና ብቻ
አይዞሽ አይዞሽ፣ አምላክሽ ሁልጊዜ ፈዋሽ ነው።
ብቻ እግዚአብሔር ታላቅ ነው። እኔ ምንም የምናገረው ነገር የለም። ብዙ ነገር ነው የተሳልኩት። ታምር አስጭኖ እጁ ላይ ከጸለየ በኋላ ወጣሁና ውጭ እንትን ደክሞ ነበረ፣ በጣም ያለቅስ ነበርና እንደ ቶንሲል አድርጎ ነው የዘጋው መጀመሪያ እና ሲታይ ቶንሲል ነው የሚሉኝ ሐኪም ቤት ስወስደው ማለት ነው። ቤት ሄድን። ከዛ እናቴ በጣም ታሞ ስለነበረ መጣች። ከዛ church ወሰድሽዋ ምንም አይሆንም ጸለየለታ ታምራታ፣ ኧረ በኢየሱስም እሱ እኮ እግዚአብሔር አወቀው ፈወሰው እኮ አዳነው እኮ አሜን አሜን ምንም አይሆንም ከዚህ በኋላ አለችኝ። እሺ ከዛ በኋላ ከምግብ አይበላም ነበረ። ወደ 11 ሰዓት ላይ ምግብ ስጡኝ አናን ይለናል። ከዛ ምግቡን ሰጠነው፣ ምግብ ወሰደ፣ መቆም ቻለ። እግዚአብሔር ታላቅ ነገር አደረገልኝ እላቸዋለሁ።
ክብር ለእግዚአብሔር ክብር በደንብ አይበቃ።
እግዚአብሔር ስሙ ይባረክ። እኔ ከዚህ በላይ ለእኔ ደግሞ ታላቅ ነገር አድርጎልኛል። እንትን ምኒልክ ሆስፒታል ገብቼ ነበርና እዛ ጥግ ላይ ሁኜ ነበር እንትን የተቀመጥኩት። እንትን ኦፕሬሽን መሆን አለብሽ ብለው ገባሁኝ። በቃ እና ኧረ እግዚአብሔር አለ፣ ኧረ የእውነት ታሪክን ትገለብጣለህ እያልኩ መጣውና የዛሬ 3 ወር ምናምን አካባቢ ከሆስፒታል የመጣሽ ታሪክ ተገልብጧል፣ እግዚአብሔር ታሪክ ነገር አድርጎልሻል አለኝ። አሜን ብዬ ተቀበልኩኝ። ሄድኩ። ሲሄድ ስመረመር ነፃ ነሽ ተባልኩኝ።
ለእግዚአብሔር ክብር።
ስለዚህ እግዚአብሔር የሚፈልገው ማመንና ውስጣችን ንጹህ አድርገን መቀበል ነው። ስለዚህ ታላቅ ነገር ስላደረገልኝ አመሰግናቸዋለሁ፣ ወዳቸዋለሁ።
ለእግዚአብሔር ክብር። ልጁም ተፈወሰ። በቃ ምንም የለም፣ የሚያንቀጠቅጠው የለም፣
አዎ ምንም አይነት የሚያንቀጠቅጠው የለም። አይኑን መገልበጥ የለም። እጁ ድርቅ ይል ነበረ። ምንም አይነት ወደ 11 ሰዓት አካባቢ አኛኝ ስጭኝ እንዴ! ኧረ ኢየሱስ ታምር ነገር ያደርጋል። የእውነት ምግብ ሊበላ እኔ አላምንም ታትያለ። ኧረ መኝ ልጄ ያደርጋል ትለኛለች። እሺ ብዬ ከዛ ምግብ ስንሰጠው መብላት ጀመረ፣ ጡትም መውሰድ ጀመረ። እና በግድ ነበር እንደዚህ አፉን እንትን ብዬ አጥሚት የምንሰጠው፣ ምንም አይነት ነገር አይወስድም ነበር።
ለእግዚአብሔር ክብር እስቲ ያምጡ።
አይታቸዋል እንዴት ያደርገው እንደነበር። እንደዛ እየተጨነቀች church ም ውስጥ አመመው። እግዚአብሔር ከዛን ቀን ጀምሮ የሚያንቀጠቅጠው የሚጥል የለ ምን የለ አፍዝ አደንግዝ የለ። የናዝሬቱ ኢየሱስ ይሄን አደረገ። ለዚህ ጌታ እስቲ እልልታሽን እስቲ።
ክብር ለእግዚአብሔር ይሁን።
ለእግዚአብሔር ክብር
ተባረኩ።
ትወዱታላችሁ ጌታ። ተባረኪ። እንኳን ደስ ያለሽ። ቁጭ በይ። ለእግዚአብሔር ክብር።